ቅር አይለውም። Prophet ስለ ኢየሱስ መስማትን የሚሰብከው እኮ ነው፣ የሚኖርለት፣ ህይወቱን የሰጠበት፣ ዘመኑን የሰጠበት እኮ ነው ኢየሱስ።
እውነትህን ነው። የሚሞትበት የሚኖርበት ዓላማ ይሄ ነው።
መዳን የሆነ እራሱ ዝማሬው በውስጡ ድህነት ያለውን መዝሙር ልዘምርላችሁ። ያ ድሃ ተጣራ፣ እግዚአብሔርም ሰማው።
ሶፊዬ እነዚህ ከጥልቁ የተላኩ የሃይማኖት ካባ የለበሱ በደብተራ መንፈስ የሚንቀሳቀሱ ናቸው።
ደርሶ
የተማረ የሚመስል ምንም ያልተማረ ነው። ስለዚህ ከእንደዚህ አይነት ሰዎች ጋር ራሱ መከራከር የለብህም የእግዚአብሔር ሰው።
ለምለምዬ እንዴት ነሽ? አልተሳካልሽም? የትላንትናው የሆነ ገቢ ማሰባሰቢያ ነገር ነበረሽ መሰለኝ። ምን አበሳጨሽ?
እሱ ኢየሱስ ጌታ ነው።
ስለ ኢየሱስ ልዘምር ስል ያናድዳል እንዴ?
ምድርና ሞላዋ የእግዚአብሔር ናት። ምድርና ሞላዋ የእግዚአብሔር ናት። እግዚአብሔር ትልቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር አምላክ በምድረ በዳም በሚመችም በማይመችም ጎዳና ይሰበካል።
ስንት የሚንጫጫ መንፈስ እየሰማን ነው ግን በጌታ ስም።
እኛ በሟርት፣ በጥንቆላ፣ በደብተራ፣ በአስማተኛ፣ በመተተኛ አንሸወድም።
ሰውዬ እኮ ወይ ማያውቅ ወይም ደግሞ ለማወቅ አእምሮውን አይከፍትም።
ሲጀመር ደግሞ ማርያምን አታውቋትም።
እንዴት አወቅሽው ይሄን ሁሉ ነገር ለምለምዬ? እንዴት አወቅሽው ይሄን ሁሉ ስም?
አስረግጬ ልንገርህ፣ ዶክተር ነኝ ተብዬው የተማርከው ከኒቆዲሞስ በላይ ስላልተማርክ፣ ኒቆዲሞስ ራሱ ሊቅ የተባለው ከኢየሱስ ነው የተማረው።
እኔ አላውቀውም። እስቲ ስሙን በደንብ ጥሪው። እስቲ ስሙን ጥሪው።
ስለዚህ ያንተ እውቀት ምድራዊ ነው።
አስተካክለሽ ጥሪው። ለምለም፣ አንቺ ብዙ ሰው እኮ ያዳምጥሻል።
አይ አስተካክዬን እየነገርኩህ ነው ያለሁት። የዮሐንስ ወንጌል ምዕራፍ 3 ላይ ያለውን ሄደህ ከቁጥር 1 ጀምሮ አንብበው።
Apostle፣ የሴት apostle፣ የሴት apostle።
ሁለተኛ ይኸውልህ ትንጫጫላችሁ እናንተ ብዙ ጊዜ መንጫጫት ደግሞ እውነትና ህይወት አይደለም።
ማርያም ማርያም ጻፉላት ከስር እስኪ አንጫጩልኝ። ማርያም ማርያም ጻፉልኝ፣ ጻፉልኝ እስኪ አንጫጯት።
ማርያምን አታውቃትም። ማርያምን እኛ ነን የምናውቃት። ልንገር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ብጽዕት ቅድስት ናት። እናንተ ደግሞ የምታውቋት ማርያም ያቺ ምናልባት መቅደላዊቷን ወይም ደግሞ አናውቅም ኩኬለሽ ወይ ብዬ ወዴት ሄጄ ነው ምናምን የምትሉት አለ። ይሄ አርሴማዬ የምትሉት ስም የምታወጡላቸው በየቀኑ ስም የምትሰጧቸው መጽሐፍ ቅዱስ ላይ ስድስት ሰባት ማርያሞች አሉ።
እንዲሁ ሳይሽ apostle የሚለውን ስም ግን አንሺው፣ አይመጥንሽም። አንደኛ የሴት apostle ስለሌለ
ለምን አታዳምጥም?
ስለዚህ ለይተህ ተናገር።
የሴት apostle ስለሌለ መጀመሪያ
የትኛዋ ማርያም ናት?
ዶክተር ነው እንዴ?
አጋንንት የወጣላት ናት?
ትንሽ ወንጌል ተማሪ ማሚዬ። ቆይ ተረጋጊ እንጂ ማሚ ተረጋጊ።
የጌታችን ናት? የነ አሮን እህት ናት? እኔ ተረጋግቼ ነው የማወራው። ስለበዛችሁ ተንጫጫችሁ፣ ተንጫጫችሁ፣ በጣም ተንጫጫችሁ።
አይ አልተንጫጫንም።
ስለዚህ መንጫጫት አያስፈልግም።
ስሙ ስለሚያንጫጫሽ ነው እንጂ።
እስቲ ቆይ ዶክተር ኪራ አዳምጥ እስቲ መልሳት እስቲ አዳምጥ።
ማርያም ማለት አንተን አታውቅህም፣ እኛን ታውቀናለች። ምክንያቱም እኛ እሱ ይኸውልህ የዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ሰርግ ቤትም እሱ የሚላችሁን አድርጉ እሱን ስሙት አለች። ስለዚህ ኢየሱስን ብትሰማ ወንድም አለም ህይወት ይሆንልካል።
አውቀዋለሁ የኔ ውድ አውቀዋለሁ
ለክርክር አይደለም ለህይወት ነው
ለምን
አውቀዋለሁ።
የመጣነውና
ከአንቺ በላይ ህይወት
አታዳምጥም አንተ?
ትንሽ Prophet ንም ልሰማው ስላልፈቀዳችሁ በዛችሁና አይ ብንደማመጥ ጥሩ ነው።
ሆኖልኛል። እሺ ለምለምዬ አውቀዋለሁ አውቀዋለሁ። አይ አውቀዋለሁ የኔ ውድ አይዞሽ ለምለምዬ በሁለቱም ከአንቺ ይሻላል።
ምድራዊ እውቀት ምድራዊው ማንነት የትም ስለማያደርስ ማለት ነው። Thank you።
እሺ ለምለምዬ፣ ህዝብ እየሰማ ልንገርሽ፣ በመንፈሳዊ ህይወትም በዓለማዊ ህይወትም እኔና አንቺ totally አንገናኝም። በሁለቱም አጠገብ አትደርሽም።
እኔ እበልጥሃለሁ፣ እኔ እበልጥሃለሁ፣ እኔ እበልጥሃለሁ።
እኔና አንቺ እመኚኝ የኔ ቆንጆ ሴት apostle እንደምትባል እንደማትባል እንኳን የማታውቂ ሴት ነሽ አንቺ።
I'm sure መቶ percent እበልጥሃለሁ። በፍጹም እበልጥሃለሁ። ስለማታውቅ ነው ስለማታውቅ ነው።
እና አቅምን ማወቅ ጥሩ ነው።
አንተ ወንዱ ተማርክ ከምትለው እኔ ቁጭ ብዬ አስተምርካለሁ።
አቅምሽን እወቂ፣ ግድ የለሽም፣ ግድ የለሽም፣ አቅምሽን እወቂ።
የሚያስተምር የእግዚአብሔር መንፈስ ህልውና መገኘቱ በውስጥ ያለ ከአንደበቱ ቃል ጋር የሚሰራ የዘላለም አምላክ ሰማይና ምድርን የሰራ እግዚአብሔር ከኔ ጋር አለ።
ትህትና የሌላት apostle፣ ትህትና የሌለሽ መጀመሪያ ትህትና ይኑርሽ።
ከአንተ ጋር ያለው መንፈስ ነው፣ አጋንንታዊ መንፈስ። ይሄ ደግሞ ጮሆ ይወጣል። ከሶፊ ውስጥ ሳይሆን ከአንተ ውስጥ ጮሆ ይወጣል። ይሄ እግዚአብሔር ባሪያ ነው።
እስካሁን አንቺ ነሽ የምትጮሂው።
ብታምነኝም ባታምነኝም እግዚአብሔር በሰጠው ጸጋ በራሱ መንገድ እያገለገለ ነው።
በነገራችን ላይ አንቺ ነሽ የምትጮሂው።
ሁላችንም በተሰጠን ጸጋ ነው የምናገለግለው።
ጸጋ የለሽም፣ ግድ የለሽም። ጸጋማ ተልከሰከሰች አንቺ ጋር መታ አየኋት እኮ።
ጸጋዬ ኢየሱስ ነው። የጸጋ ስጦታ በነፃ ነው። በተከፈለልን ዋጋ ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠን የልጅነት ስልጣን አለን።
ለምለምዬ ጸጋንማ ስትልከሰከስ አንቺ ጋር አየኋት እኮ። ጸጋ ተልከሰከሰች።
ይኸው ስልጣን አለን እኛ ልንገርህ፣ ስልጣናችን ደግሞ ጠላቱ ዲያብሎስን መጽሐፍ የጥፋት ልጅ የሚላቸው አሉ።
ሽቀላው አልሳካ አለሽ አይደለ? ለምለም ትላንት እየ እያልሽ ለመንሽ ለመንሽ አልሳካ አለሽ። የ keyboard መግዣ አልሽ
ቆይ
Bible
ምናምን አልሽ እና አልሳካ ሲልሽ አሁን እየጮሽ ነው ለምለምዬ።
ዶክተር ኪራ ዶክተር ኪራ
እና ያ እንደው እኩያዎችሽ ጋር ሄደሽ ብትጮሂ እንደው እነዚህ ጥቃቅን የሚያደምጡሽ አሉ አይደለ?
ቆይ ዶክተር ኪራ ዶክተር ኪራ ማን ነው ዶክተር ኪራ?
ጥቃቅንና አነስተኞች እነሱ ጋር ሄደሽ ብትጮሂ።
ለምን አሰማም ዶክተር ኪራ?
አንደኛ አንቺን ላናግርሽ አልመጣሁም። እኔ ትንንሽ ሰዎችን አናግሬ መግባባት አልችልም ለምለም እና እንደ እኩያሽ እንደ ስድስተኛ ክፍል አዎ ወይ prophet ንማ በጣም እያደመጥኳቸው ስለ ኢየሱስ ልዘምርልዎት
ሁሉ ትልልቆቹን የምትፈልጉት እናንተ ናችሁ። ኢየሱስ ደግሞ ትንንሾቹን ስለሚፈልግ ጋ ነው።
ቆይ ዶክተር ኪራ
እስቲ ሶፊ እንዳለው ስለ ኢየሱስ ዘምርና ኪራ
እያስፈቀድኳቸው ነው እኮ የመጣሽው። አዎ እኔ ለ prophet አስፈቅጄ
ዶክተር ኪራ
ስለ ኢየሱስ ብዘምርልን ይሻላል።
አዎ
ምክንያቱም
ዶክተር ኪራ ቆይ ዶክተር
እግዚአብሔር ይስጥህ ወንድሜ፣
አሁን አንደኛ ማርያምም አሰማንም እኮ አሁን ስለማትሰማን ነገር መነጋገሩን ትተን ስለሚሰማን ብዘምርልን ጥሩ ነው።
እግዚአብሔር ይስጥህ። አሁን ስለ መስማቷ ስላለመስማቷ ተወውና ወንድሜ እኔ ምስል ነው ወይዘሮ ለምለም መታ የበጠበጠችው። ወይዘሮ ለምለም የበጠበጠችው ለ prophet ስለ ኢየሱስ ልዘምርልዎት ስል መጣችና መሀል ላይ
በቃ ስለ ኢየሱስ ዘምር ዘምር ዘምር።
ቆይ ዶክተር ኪራ ወንጌል ለአንተ ምንድን ነው?
የቡዳ መንፈስ የምናምን መንፈስ አለች። እኔ ደግሞ ከመንፈሱ ጋር አብሮ የኖረ ሰው ነው የሚያውቀው።
ወንጌል ለአንተ ምንድን ነው ዶክተር ኪራ?
እንግዲህ አሁን ይሄን ሁሉ ስም ያወቀችው የት አግኝታችሁ እንደሆነ
ዶክተር ኪራ ወንጌል ለአንተ ምንድን ነው?
ስለ ኢየሱስ ልዘምርላችሁ ላላችሁት ወንድሞቼ
ስለ ኢየሱስ በቃ እሷ ዝም አለች እኮ ኪራ።
ወንጌል ለአንተ ምንድን ነው? ቆይ ዶክተር ኪራ ዶክተር ኪራ
ስለዚህ ስለ ኢየሱስ እስቲ ዘምር፣ ስለ ኢየሱስ ዘምር።
ስለ ኢየሱስ ልዘምር። አመሰግናለሁ ወንድሜ። ስለ ኢየሱስ
ዶክተር ኪራ ቆይ ወንጌል ለአንተ ምንድን ነው? ከመዘመር በፊት ወንጌል ለአንተ ምንድን ነው?
ለአንተ መንገር አይጠበቅብኝም Prophet። ለእኔ ወንጌል የሆነውን ለአንተ መንገር አይጠበቅብኝም። ለራሴ አውቄው ነው የምኖርበት። አሁን እኮ የከንፈር ሰዎች ስለበዛን መሰለኝ።
አታውቅማ አይደለም ወይም ለማወቅ አእምሮን አትከፍትም ወይም አታውቅም።
አታውቅም አንተ ራስህ ወንድሜ፣ ከእኔ ጋር አታውራ። ትላንትና prophet የሚል ስም ከፊት ለፊት ስለለጠፍክ ያወቅክ እንዳይመስልህ አባቴ። እዛ መፎግረውን ትፎግራለህ። እኔ ዶክተር ኪሩቤል አበበ እባላለሁ።
ኧረ ጌታ ሆይ
እኔን አትፎግርም። እሺ አባቴ።
ኢየሱስ ምሕረት ያድርግላችሁ።
እዛው የለመድክባቸው ምናምኖችን ትሸውዳለህ። እዛ ሿሿ የምትሰራቸውን እኔ ሿሿ የምትሰራ አይነት መንደር አይደለሁም።
ዶክተር የሚባል ስም
መንግስት ነኝ ያልክ እኮ ብቻህን።
ራስህ ጽፈህ ነው?
ወይዘሮ
ዶክተር
ራስህ ጽፈህ ነው
እኔ ዶክተር ኪሩቤል እባላለሁ።
የሚለውን ስም ለጥፈህ
አንመጣጠንም ብዬሽ ቅድም ነግሬሽ ነበር። ይሄ ከስድስተኛ ክፍል አቋርጠሽ ምናምን እንትን የምትይው አይነት ሰው አይደለሁም።
አንተ ነው የምታውቀው ዶክተር እንደሆነ እኛ አናውቅም።
እኔ ቅድም እኮ ነገርኩሽ ወይዘሮ ለምለም ይሄ apostle የምትይውን
ዶክተር እኮ እንደዚህ አያወራም
እኛ አናውቅማ እና እኛም
አስወግጂውና
ወዳጄ፣ ዶክተር እንደዚህ አያወራም እኮ።
አናውቅም አንተ ስለማታውቅ።
አካዳሚ ትምህርት ራሱ የተማረ እንደዚህ አያወራም። እንኳን ወንጌል ያወቀው አካዳሚ ትምህርት ራሱ የተማረ እንደዚህ አያወራም።
አባቴ ዝም ብሎ አቶ አይደል አቶ አይደለም። ይሄ ተምረህ የምታመጣው prophet ተምረህ የምታመጣው ነው።
ራስህ ጽፈህ ነው እርግጠኛ ነኝ ዶክተር የሚለው ራስህ ጽፈህ
ይሄ ዝም ብለህ በጎን ሄደህ ሿሿ ሰርተህ ምናምን ዘይት የምትቸረችርበት ማድረግ አይደለም። እሺ ዶክተር ማለት በትምህርት እድሜህን ፈጅተህ
እኛ ሱቅ አልከፈትንም ወዳጄ፣ ወንጌል ነው የምንሰብከው። እውነተኛ ወንጌል ነው
ታዲያ ጥላ ዘርግተህ አስፋልት ዳር ላይ ነው የምትለምነው በመላእክት ስም?
ይሄ የአጭበርባሪ ስም አይደለም።
አልለመንም
እኛ
ወይዘሮ ለምለም እርሶ
እኮ እኛ መላእክት
እውነተኛ ወንጌል ነው የምንሰብከው።
ወይዘሮ ለምለም እርሶ ይረጋጉ።
ኢየሱስ ነው የምንሰብከው
ወይዘሮ
ምንድን ነው ተንጫጫችሁ?
እኛ።
በየመንገዱ
መዝሙር እንስማ እስቲ።
ወይዘሮ ለምለም
እያስጠለቅን
ለምለም
የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
እግዚአብሔር ይስጣችሁ። ቢንጫጩም ዘምሩላቸው።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን
በድል
ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ።
ፓስተር ለምን mute አታረጋቸው?
ሲጀመር እኮ ይህ መዝሙር የተኮረጀ ነው እኮ፣ የወንጌል አማኞች መዝሙር እኮ።
ወይም ለምን አታስወጣቸው?
የተኮረጀ
እኛስ የተሰቀለውን ክርስቶስ እንሰብከዋለን እንሰብከዋለን።
Wow
የተኮረጀ እኮ ነው።
ዋናው መዝሙሩ አይደል እንዴ ሶፊዬ? ቢኮረጅም ባይኮረጅም ስለ ኢየሱስ ይሁን ዋናው እሱ ነው
የፓስተር ዴቪ ነው።
ግን ተኮርጇል።
አይደል ሶፊዬ?
ተኮርጇል። አዎ ተኮርጇል።
ተኮረጀም አልተኮረጀም ዋናው ኢየሱስ ይሁን አይደል? ዋናው ስለ ኢየሱስ ይዘመር አይደል እንዴ?
አይ ሽንገላ
አዎ ግን ቢሆንም
አይደል ወንድሜ?
ምናምን ያልክ ትሸነግላለህ።
አዎ
ግን በጣም መጽሐፍ ቅዱስ ይጠላል።
ኮረጅ ነውም አልኮረጅ ነውም ብቻ ኢየሱስ ክርስቶስን የፈለግከው ኢየሱስ ክርስቶስን እንዴት እንደምንሰብክ ማወቅ ስላለብን ነው።
እሺ ዶክተር ኪራ ዘምር። እሺ ስለ ኢየሱስ ዘምር ዶክተር ኪራ ቀጥል። ስለ ኢየሱስ እንስማ።
እሺ ደስ ብሎ ነው የምዘምረው። ከታች ያላችሁ ሰዎች እስከዛው እንዳይረብሹ አንዳንድ ሰዎች እንደው በቻላችሁት መጠን እስቲ ማርያም ብላችሁ አትጻፉ።
እኛ mute አድርገናል። አንተ ቀጥል ዘምርልን።
ያ ድሃ ተጣራን እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባዖት እንባው አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። ንገረው ችግርክን የውስጥህን ብሶት ይሽረዋልና አስፈሪውን ሕይወት። ግራ የተጋባው የተገፋው ገጽህ ይበራል በጸሎት አምላክህን ጠርተህ። መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ እመን ትድናለህ። ለወገን ለዘመድ ያስቸገረው መላ ሲቀል ታየዋለህ ካነባህ በኋላ። ሳግና ንዴትህ ይቀራል ይሻራል፣ በሱ ፈንታ ሰላም ፍቅር ይከብሃል። መሻት ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። በከንቱ መጨነቅ ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ። ሐዘን በህሊና በፈሰሰ ጊዜ ንገረው ለአምላክህ የልብን ትካዜ። መሻት ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። ያ ድሃ ተጣራን እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባዖት እንባው። አምላክ በቸርነት በምሕረት ጎበኘው፣ ባለቀሰ ጊዜ ግራ የገባው ሰው። መሻት ለግብህ እግዚአብሔርን ጥራው እመን ትድናለህ ይላል።
ዝማሬ መላእክትን ያሰማልን።
አሜን አሜን። ሌሎቻችሁ ሳትመርቁም እንዴ?
ኪራ፣ ዶክተር ኪራ፣ ጌታ ኢየሱስ
ቆይ ቆይ ቆይ።
ይህ ዝም ብሎ አነቃቂ መዝሙር ነው።
ሶፊዬ ልባርከዋ።
ስለ ክርስቶስ ይዘምር፣ ስለ ኢየሱስ ክርስቶስ ይዘምርልን።
ልባርከው ሶፊዬ፣ ጌታ ኢየሱስ
እሺ፣ ኒናም መናገር አለበት።
ዶክተር ኪራ
ተናገር ኒና።
አሜን።
ይሄ ስም እንደው በቃ በልብ ታትሞ
ሶፊ፣ እኔ ምንም የገባኝ ነገር የለም ከዘመረልኝ ነገር።
ይኸው
ማሻቴ ማሻቴ አለኝ። ምንም የገባኝ ነገር የለም። ልክ እንደ ቅድሙ ወይም የተኮረጀ መዝሙር ካለ
አማርኛ ካደመጥክ ይገባሃል ወንድሜ።
Earphone አድርገህ ነበር።
Earphone አይደለም፣ እየሰማሁ ነኝ፣ ግን ዝም ብሎ መሻቴ ይላል። ሺህ ጊዜ መሻቴ ብሏል። ምንም የገባኝ ነገር የለም።
ስለማይገባህ ነው ወንድሜ፣ ምን ይደረግ ታዲያ?
የተሰቀለውን ይኸውልህ፣ የተሰቀለውን የሚለውን የቅድሙ መዝሙር ድገምልን። የተኮረጀውን መዝሙሩን የቅድሙን ድገምልን።
የተኮረጀውን
ወንድሜ ቤተ ክርስቲያን በጣም ብዙ ዝማሬዎች ስላሏት የሚኮረጅ ነገር የላትም፣ የምትኮርጃት እንጂ ካላወካት።
አዎ ያኛውን የተኮረጀውን
እሺ ሀገር የሰራች ቤተክርስቲያን ከአንተ እቃ አትኮርጅም ወንድሜ።
የተኮረጀውን ያኛውን ዘምርልን። ይሄ እኮ ዝም ሺህ ጊዜ መሻቴ አልከኝ። ምንም የገባኝ ነገር የለም።
አማርኛ ስለማትችል ነው ወንድሜ፣ አማርኛ ስለማትችል ነው። አማርኛ ከቻልክ በደንብ የሚገባ ዝማሬ ነው።
ሰምቼ እኮ ነው የነገርኩህ።
ወይ አልቻልክም፣ ግድ የለህም፣ ግድ የለህም ወንድሜ።
ይኸውልህ መሻቴ ሺህ ጊዜ መሻቴ አልከኝ። ምንም የገባኝ ነገር የለም። አፍንጫ ላይ ነው ያወራህ ደግሞ በዛ ላይ
እኮ በቃ አዝናለሁ ስላልገባህ ወንድሜ። ምን ልበልህ ሌላ ምን ልበልህ? የገባቸው ሰዎች አድምጠዋል፣ የእግዚአብሔርን ስም ሰምተዋል።
እስቲ እስቲ እኛ የተሰቀለውን ክርስቶስን እንሰብከዋለን በል እስቲ እንደ ቅድሙ።
ኒናዬ እንዴት አንተም ብቻ አይገባህም? ሌላው ሰው እኮ ዝም ያለው ገብቶት ነው።
የተሰቀለውን ብዙ ያልገባል። እዚህ ይኸውልህ፣ አንተ ላይ መሻት ትላለህ፣ ታች ደግሞ ጽሁፉ ማርያም ይላል።
አንተም ብቻ
ምንም የማይጠቅም ጽሁፍ። እኔ ቢሆን አልደክመውም እንደዚህ የማይጠቅም በምንም ውስጥ የማይቆጠር ጽሁፍ እየተጻፈ ነው። አንተ ግን ላይ ደግሞ መሻቴ መሻቴ ትላለህ። ሶፊ ከዚህ ምኑ ነው የምንጠቀመው?
የኔ ወንድም እኔ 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 ልሻትልህ የኔ ወንድም፣ እኔ ቤት አባቴ ልግባ።
አይዞ ኒናዬ አይዞ።
ነፃ ድካም ነፃ ድካም ነው እንግዲህ።
ይኸውልህ
አረ ሶፊዬ በእግዚአብሔር ከስር ወይ አስተርጉምልኝ ወይ ግጥሙን አጽፍልኝ ሶፊዬ።
እስቲ ገና ስለ ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ ዘመረልን እስቲ እኛ የተሰቀለውን ክርስቶስን እንሰብከዋለን በል እንደ ቅድሙ።
የአሁኑ
የኔ ወንድም
ይሄማ ይሄ ዝም ብሎ መሻቴ ነው።
አልሰማሁም።
ሺህ ጊዜ መሻቴ አልክ። ምኑ ነው መሻቴ የምትለው? ሌላው ፍንጫ ላይ
አረ ወዲና አመመኝ ሶፊ።
ወጥቶ የሚሰማልኝ ብቻ መሻቴ የምል ነው። ምን ያስቃል? ምን ያስቃል? ስለ ኢየሱስ ክርስቶስ ዘመረልን እስቲ። የማይጠቅም comment፣ የማይጠቅም ድምፅ ነው ያንተም።
የኔ ወንድም ግድ የለህም
በቃ
ኒና
አይዞህ ወንድሜ።
እነሱ ማይዘምሩ ከሆነ አንተ ዘምር እስኪ።
አይዞ ኒና እውነት
አይ ወይ እሱ ይዘምር፣ እነሱ እናንተ ማዘምሩ
ኤርሚ ምንም ግጥም አልነበረውም። ኤርሚ ወንድሜ እንደው አንተን ልጠይቅህና ምንም ግጥም አልነበረውም?
ለእኔ ነበረው፣ ለእኔ ነበረው።
እግዚአብሔር ያመስግንልኝ፣ እግዚአብሔር ያክብርልኝ።
ችግር የለም። የኛ ተራ ይሁንና ኒና ዘምር። አንተ ኒና አበበ ዘምር።
ኒና ይዘምር።
ኒና ይዘምር።
ኒና ዘምርልን፣ ጎሻ ኒና ዘምርልን።
ድምፁ አይሆንም እኮ ሶፊ።
ለምንድን ነው የማይሆነው? ድምፅ ደስ ያለው ይዘምር። የምን ድምፅ ነው? ዘምር ኒና።
ስለሆንኩኝ ነው እዘምራለሁ። ስለ ኢየሱስ እዘምራለሁ። በዘምር ስራ ላይ ስለሆንኩኝ ነው።
ስለ ኢየሱስ ዘምር። በቃ ዘምር።
ስራ ላይ ስለሆንኩኝ
እሺ ሶፊዬ ችግር የለውም።
ስራ ላይ ስራ ላይ ነኝ።
ችግር የለውም ኒናዬ። ይሄው አሁንም ደግሞ መሻት መሻት ብቻ ነው እንዳትለኝ እንጂ ስለ ኢየሱስ ልዘምርልህ። አዳምጥ ኒናዬ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለትን ባያገኙበት ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል፣ ጥፋቱ ምን ይሆን የሚያደርስ ለመስቀል? ጥፋቱ ምን ይሆን የሚያደርስ ለመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? አሁንስ የሰማኸው ነገር አለ ኒናዬ? ኒና ወንድሜ።
አሁንም እየገባኝ አይደለም። እስቲ ካፍንጫ ትጥራ ኢየሱስን፣ እስቲ ኢየሱስ በል፣ እስቲ ኢየሱስ ያድናል በል።
ኒናዬ ተኛ፣ በቃ ተኛ ወንድሜ ተኛ፣ ግድ የለህም ተኛ።
አውጣ እስቲ ኢየሱስ የሚለውን በድምፅ እስቲ ድምፅ አውጣና ኢየሱስ በል። ምን ያስቃል?
ኒና ምኑ ያልገባ?
ምንም አያስቅም።
ኒናዬ ተኛ የኔ ወንድም።
እስቲ ኢየሱስ በል። ምን ለምን ትቆጥባለህ? ኢየሱስ በል እስቲ።
ኒናዬ ግድ የለህም ተኛ።
እሺ በቃ ጥራ እስቲ።
ወንድሜ ተኛ። የእንቅልፍ ሰዓት ላይ ነህ ሲገባኝ፣ ተኛ፣ ግድ የለህም።
No, no. ችግር የለም፣ እኔ ተኛለሁ። ሰዓቱም ነው። አዎ። Yes, okay.
አይ ኒና ሳውዝ አፍሪካ ነው ያለው መሰለኝ። ለዛ ነው ትንሽ ይርቀዋል፣ ቶሎ አይደርስም።
Okay ይቅርታ። እሺ። Prophet ወጣ እንዴ? ስለ ኢየሱስ ዘምር ብሎ ወጣ መሰለኝ። ለእሱ ነበር አንድ መዘመር የፈለኩት። ምክንያቱም ያው ስለ ኢየሱስ አትዘምሩም ስለተባለ ቤተ ክርስቲያን አብዛኛው ዝማሬዋ፣ አብዛኛው ምስጋናዋ፣ አብዛኛው ሳይሆን በቤተ ክርስቲያን አገልግሎት ውስጥ ያው ቤተ ክርስቲያንን የማያውቅ ሰው ብዙ ያወራል። ለምሳሌ አንድ የፕሮቴስታንት ቤተ እምነትን የማያውቅ ሰው ስለ ፕሮቴስታንት ቤተ እምነት ቢያወራ ሊስት እንደሚችለው ኦርቶዶክስ ቤተክርስቲያንንም የማያውቅ በዛ ልክ ተዳፍሮ ማውራት የለበትም። አገልግሎቷ፣ ስርዓቷ ምን እንደሆነ ካላወቀ ማድመጥ መማር ነው የሚቀድመው። በዛ ልክ የሚስቱ ሰዎች አሉ። ልክ ቤተክርስቲያን ኢየሱስን እንደማታውቅ አድርጎ ለማጠልሸት መሞከር ትክክል አይደለም። በግድ እኔ ነኝ የማውቅልህ ደግሞ አይባልም። አንድ ቤተ እምነት ለእኔ አንድ ሰው መጥቶ አይ አንተ ኢየሱስን አታውቀውም ሊለኝ አይችልም። እንዴ እኔ ነኝ እኮ የማውቀው፣ እኔ ውስጥ ገብቶ እሱ ሊያስብ አይችልም። So የራሱን ነው መናገር የሚችለው።
እኮ ችግሩ እኮ ዶክተር፣ የእናንተ ችግር እኮ ኢየሱስ ላይ ትደብላላችሁ እኮ ነው።
የራሱን ማወቅ።
ዶክተርዬ አንድ ጊዜ ቆይ።
ሶፊዬ አሁን ያወራሁልህ እሱን ነው። አትንገሩን ነው፣ እኛን አትንገሩን።
ኢየሱስ ብቻውን በቂ ነው። እስቲ አንተ ድኛለሁ በል እስቲ፣ የዘላለም ሕይወት አግኝቻለሁ በል እስቲ፣ ጻድቅ ነኝ በል እስቲ፣ የእግዚአብሔር ልጅ ነኝ በል እስቲ።
ሶፊዬ ሶፊ
አትናደዳ ሶፊ፣ መጀመሪያ አትናደድ።
ስሙ እንዴት እንደሚጣፍጠን እንንገራችሁ እንጂ እንዴ።
እስቲ በል።
አትናደድ መጀመሪያ ሶፊ፣ ውሃ ላጠገብ
እንዴ ስሙን
በል እኔ ጻድቅ ነኝ በል እስቲ፣ እኔ ጻድቅ ነኝ በል እስቲ።
ሶፊ፣ አንዴ ሶፊዬ ሶፍ የኔ ወንድም አንድ ውሃ ጠጣ፣ ስወድህ ውሃ ጠጣ ሶፊ፣ ተረጋጋና ውሃ ጠጣ።
የክርስቶስ ድኛለሁ በል እስቲ።
ሶፊዬ ውሃ ጠጣ መጀመሪያ አልኩህ አይደለ? ውሃ ጠጣ።
እስቲ በል። ለምን ትፈራለህ? ለምን ትፈራለህ?
አንድ ለሶስት።
ሶፊ እኔ እኮ አልፈራሁም። አሁን አንተ እየተናደድክ ስለሆነ እንድትረጋጋ ውሃ ጠጣ።
ለምን ትፈራለህ? እሺ አንድ ነገር አንድ ነገር
የተሰቀለውን
አንዴ አንዴ፣ አንተ ቅዱስ ሀገር የምትባለው mute ን አነሳላለሁ። ይህን ጥያቄ ስጠይቅ ስትመልስልኝ 24 ሰዓት ትዘምራለህ። እዚህ ቁጭ ብለህ አገር ቤት አገር ነው ቅዱስ ሀገር።
ይህን ጥያቄ
አቴርሳታ አቴርሳታ።
ስወድህ እኮ እግዚአብሔርን።
ይኸውልህ ስጠይቅ መልስልኝ።
እሺ።
አሁን አንተ ብትሞት ወዴት ትሄዳለህ? መሄጃ የት ነው? የት ነው የምትሄደው?
እግዚአብሔር
የት ነው የምትሄደው? እግዚአብሔር ያውቃል።
ወዴት ነው የምትሄደው?
እግዚአብሔር ያውቃል።
እግዚአብሔር ያውቃል።
አይ አማኞች እንዲህ ነን። እግዚአብሔር ያውቃል ነው የምንለው ሁሉን ነገር።
አሃ። ስለዚህ መሄጃችሁን አታውቁም።
እግዚአብሔር ያውቃል፣ ከእሱ አናውቅም ነው።
እግዚአብሔር ያውቃል አልን እኮ እንዴ።
አለቀ። ከዚህ በላይ መልስ አለ እንዴ? አንተ? እግዚአብሔር ያውቃል የሚለውን መልስ ያናድዳል እንዴ ሶፊ?
ወዴት እንደምትሄዱ አታውቁም።
እግዚአብሔር ያውቃል፣
ወይኔ እስካሁን ድረስ አታውቁም
ከኛ በላይ ሁሉ እሱ ያውቃል። ሶፊዬ ቅድም እኮ ውሃ ብትጠጣ አሁን ትረጋጋ ነበረ።
ወዴት እንደምትሄዱ።
ጠጣ እንዳልኩ አልጠጣህም። ውሃ አየህ፣ ጠጣ፣ አንዴ ጠጣ። መታዘዝ ከሰነፍ መስዋዕት ይበልጣል። አንዴ ውሃ ጠጣ ሶፊ።
እንዴት ወዴት እንደምትሄዱ Apostle ለምለም ሰማሽ? ወዴት እንደሚሄዱ እንኳን አያውቁም።
እየሰማሁ ነኝ።
እግዚአብሔር ያውቃል ነው ያለው።
ወዴት ነው የምትሄዱት?
እግዚአብሔር ያውቃል።
እግዚአብሔር ያውቃል እያሉ እኮ ነው።
ምን ይባላል?
አያውቅም ልበል?
መጽሐፍ ቅዱስን ቢያውቁ ኖሮ ወዴት እንደሚሄዱ ያውቁ ነበር። እነሱ የሚያውቁት ማርያምን ነው። ማርያም ደግሞ ብዙ ማርያሞች አሉ። የትኛዋን ማርያም እንኳን እንደሚያውቁ አልነገሩንም። ስለዚህ
ለምለምዬ እንዲያው ግድ የለሽም፣ እንደው የባልቴት ወሬ አታውሪ፣ የባልቴት ወሬ አታውሪ፣ ግድ የለሽም። አንቺ አሁን የ apostle የሚል ስም ለጥፈሻል አይደል? የመንደር ወሬ አታውሪ። ከአንቺ በተለየ ኢየሱስንም ማርያምንም እናውቃለን።
አንተ ደግሞ ዶክተር የሚለውን የሰፈር እናንተ ደግሞ የአረቄ ቤት ወሬ እኮ ነው ተቸገርንበት።
እና ውርድ አትበይ። ነገ ሄደሽ church ትሰብኪያለሽ። ነገ church ትሰብኪያለሽ።
የአረቄ ቤት ሰዎች እንኳን ቲክቶክ ላይ አይደለም አንዱ TikToker አረቄ ጠጥቶ ጫት በእጁ ተሸክሞ እንኳን ክርስቶስ ሕይወት እንደሆነ ይናገራል።
አሁን በዚያ አንደበትሽ church ትሰብኪያለሽ።
አንተ ደግሞ ዶክተር የአረቄ ቤት ወሬ ነው የምታወራው።
የኖርሽበትን ነው የምታውቂው፣ የኖርሽበትን ነው የምታውቂው ወይዘሮ ለምለም እና እንደው ባልቴት አትሁኝ፣ ግድ የለሽም።
መጽሐፍ ቅዱስ ላይ ያለውን አንድ ቃል እንኳን አንድ ጥቅስ እስቲ እዚህ ጋር በልና ተናገር። አንተ መጽሐፍ ቅዱስ ላይ የተጠቀሰውን ስለ ማርያም የቱ ጋር ነው የተጻፈው?
አሁን ነገ ሄደሽ ስለምትሰብኪ አሁን ውርድ አትበይ።
ንገረኝ።
ለእኛ አንቺ ለማስተማሩ አቅም የለሽም። በመጀመሪያ እኔን ለማስተማር ተማሪ፣ በደንብ ተማሪ፣ ብሰይ፣ ገና ነሽ አንቺ አንቺ ገና ነሽ፣
ክርክ ይኸውልህ፣ አንተ ገና ቅድም እንደዛ ነው የምታወራው። አንተ ፈሪሳዊ ነህ። ጭነቅ ጭነቅ። እኔ ዶክተሬቱን ራሱ ማን እንደሰጠክ ለእኔ ጥያቄ ነው። ምክንያቱም በለኝ ሰው ራሱ እኔ አንተን ተምሬያለሁ፣ ትልቅ ነኝ፣ እኔን የሚያስተምረኝ የለም።
ገና ነሽ። አይ እሱማ አቅም ይፈልጋል፣ አቅም ይፈልጋል፣ አቅም ይፈልጋል። ለምለም ወይዘሮ ይኸውልሽ ወይዘሮ ለምለም እኛ አቅም ይፈልጋል።
እሺ እኛ እናስተምር ያስተማር መንፈስ ቅዱስ ያስተምራል።
እሱን ለማግኘት አቅም ይፈልጋል።
ይኸውልህ ዶክተር እያስቸኩላ
አቅም የለሽማ። እኔን ለማስተማር አቅም የለሽም። እኔን ለማስተማር አቅም የለሽም።
ይኸውልህ እንዲህ ነው የምታወራው። ሁሉንም እኮ ነው። ሌላውንም እኔን ለማስተማር እኔን ማን ይሆን የሚያስተምር ታዲያ አንተን?
የሚበልጡኝ
አንተን ለማስተማር ግዴታ እኛ ጳጳስ የሚለውን ስም መለጠፍ አለብን። ቄስ የሚለውን ስም መለጠፍ አለብን።
የሚበልጡኝ የሚበልጡኝ ያስተምሩኛል። አሁን አንቺ ለእኔ እኔን ለማስተማር ብዙ ይቀርሻል እና
ስለዚህ የሚማር እኮ በመንፈስ ቅዱስ ተማር። አንተ አሁን ተወው፣ ከእኔ እንኳን አትማር። አንተ ወንድ ነህ። ምናልባት
በቃ እሱን ካወቅሽ ጥሩ ነው። አንቺ እኔን ለማስተማር ብቁ ስላልሆንሽ እኮ ነው እንድታወሪልኝ ራሱ የማልፈልገው።
እንደው ልብለጥ በለኝ።
እንድታወሪልኝ ራሱ ለእኔ አልፈልግም። 'Cause የማይመጥነኝ ሰው ሊሰብከኝ ሲሞክር ደስ አይለኝም።
የማንን ነው የምትፈልገው? ምንድን ነው የሚመጥንህ? ከአንተን እስኪ ንገረኝ።
የሚበልጡኝን የማደምጣቸው ሰዎች አሉ።
እኔ እኮ አሁን ስለ እኔ አይደለም የማወራው።
አንቺ ግን አቅሙ የለሽም።
እጠይቅሃለሁ። አንተ እኮ የምትሄድበትን የማታውቅ ሰው ነህ።
መጀመሪያ Dictionary ሽን ክፈችና የ apostle ን ትርጉም እወቂ።
ሰው የሚሄድበትን ሳያውቅ እንዴት ዶክተር የሚለውን ማዕረግ ይሸከማል?
የ apostle ን ትርጉም እወቂ።
እቺ መልስልኝ እስኪ።
ዶክተር
Apostle ምን እንደሆነ እወቂው።
ግራ እቺ መልስልኝ እስኪ። ቆይ አንተ
ዶክተር
ይኸውልሽ ሴት apostle አይባልም።
የምትሄድበትን የማታውቅ ለምሳሌ ዶክተር ማለት ምድራዊ ዶክተር አየህ፣ ሰማያዊ ምስጢር አይገልጥም።
እሺ ሴት apostle አይባልም።
ምናልባት
ሴት apostle አይባልም።
ዶክተር
ዲግሪ ሊኖርክ ይችላል።
ለምለም ወይዘሮ ለምለም
ይኸውልህ አንተ እኮ
ከአንቺ የተሻለ ነው የቴዎሎጂ እውቀትም
ለምለም አንዴ ቆይ።
አንተ መማር የወረደ
ያለኝ። ከአንቺ የተሻለ የቴዎሎጂ እውቀት አለኝ።
ሶፊ አራሱ ያዙት።
ወይዘሮ ለምለም አንመጣጠንም እና ግድ የለሽም። ሌላ ቦታ ላይ ብናወራ ይሻላል።
ዶክተር ኪራ
አሁን እኔ ውርድ ያለ ወሬ ውርድ
ዶክተር ኪራ
አየህ ብዙ መጽሐፎችን አንብብ እሺ።
ካለ ሰው ጋር ማውራት ስለማልችል ወይዘሮ ለምለም
አውቃለሁ የሚል ሰው ብዙ ጊዜ ውስጡ ባዶ ነው።
አረ ዶክተር ኪራ
እንግሊዘኛ ማወቅ ደግሞ እውቀት እንትን ሌላ መጽሐፍ
ወይዘሮ ለምለም አቅምን ማወቅ ጥሩ ነው። አልመጥንሽም እያልኩሽ እኮ ነው እንዴ። ለምን ከኩያዎችሽ ጋር አታወሪም?
አረ ቆይ ቆይ፣ አቁሙ አቁሙ guys። አይ እየተደማመጥን እየተደማመጥን አንዴ አንዴ ያዙት ያዙት ያዙት።
በግድ ነው እያናገርሽኝ ያለሽው። አልፈልግም። ይዘነዋል ወንድሜ።
ክርክር ጭቅጭቅ እንዳይሆን፣ አዎ ጭቅጭቅ እንዳይሆን።
አዎ አይ አልፈልግም ሲል ሰው ኤርሚዬ ምንድነው ማድረግ ያለብህ?
አዎ አይ በቃ
አልፈልግም ካልኩ ከኔ ጋር ማውራት የለብህም አይደለ?
አይ ይገባኛል።
አሁን አደመጥኩህ። አንተ የሚመጥነኝን ሰው ነው የማናግረው ስልህ በቃ አቅሜ አይደለሽም አንቺ አትመጥኝም ካልኩ ማቆም እኮ ነው ያለብህ። ከሚመጥኑ ጋር ማውራት ነው። አትመጥኝም ካልኩ አትመጥኝኝም ነው።
So እኔ አቅም ስለሌለሽ ከኔ ጋር ለማውራት አትችይም ወይዘሮ ለምለም እና Church ሰብስበሽ እነዚህ ህጻናቶችሽ ላይ ዝለይ።
እንደምበልጥ ተናገርክ ማለት ነው። አንመጣጠንም። አልተሳሳትክም። እዚህ ጋር ልክ ነህ። እኔ እበልጥሃለሁ።
እኔ ዝም ብሎ የመጣ ስም አይደለም ዶክተር የሚለው ስም እድሜሽን ሙሉ ተምረሽ የምታገኝ ስም ነው። እሺ so ከኩያ ጋር ማውራት ጥሩ ነው ለሌላ ጊዜ።
እሱ ነው እንጂ።
እሺ፣ አንዴ አንዴ እንደዛ ሳይሆን ወይ መጽሐፍ ቅዱሱንም መነጋገሩ ነው የሚቀለው እንጂ አሁን አንቺ አታውቂም እኔ አውቃለሁ፣ አንተ አታውቅም እኔ አውቃለሁ ምናምን የሚለው ነገር አይጠቅመንም።
Sorry ዶክተር።
ቁጭ ብለን ሀሳቡ ላይ
Understand you ኤርሚ፣ ምን ልልህ ነው፣ አንዳንዴ የማይጥምህ ሰው ጋር discussion አያስፈልግም አይደል? በቃ ካልተመቸህ አንድ ሰው አልተመቸኝ ነው፣ that's it። በግድ አዳምጠኝ አይባልም።
በቃ discussion ኑን ካልፈለግ ተዘጋውና ያው በቃ ወደ ሌላ ሰው ይሄዳል።
ከእኔ ጋር እያወራች ስለሆነ ነው።
እንደዛ ነው የሚሻለው።
እኔ ደግሞ ከአንቺ ጋር ማውራት አልፈልግም እያልኳት ነው። አልፈልግም እንድታወራኝ፣ እሷ እኔን ለመስበክ አቅሙ የለሽም እንዳታወሪኝ ነው። ሌሎች ሰዎችንም እኮ አደምጣለሁ። Prophet ን ቅድም በደንብ እያወራኋቸው ነበርና ለዛ ነው ኤርሚዬ፣ ይቅርታ if I interrupt you፣ በጣም ይቅርታ።
ገብቶኛል። ችግር የለም፣ ችግር የለም። አይ no, you don't interrupt, just ጭቅጭቅ እንዳይሆን ከሚል ነው የገባሁት መሀል እና
ወንድም ሶፊዬ፣ በዚሁ አጋጣሚ ግን ሶፊ ከተክለ ሃይማኖት ጋር የነበረህን ቃለ መጠይቅ እያየሁት ነበረ። ይሰማሃል ሶፊ? ቅዱስ ሶፊ እያደመጥከኝ ነው? Mute ላይ ነህ መሰለኝ።
እየሰማሁ ነው፣ እየሰማሁ ነው ዶክተር።
ቃለ መጠይቅህን እያየሁት ነበረ። እያደመጥከኝ ነው?
አዎ እየሰማሁ ነው። እሺ።
እሺ፣ እዚህ ስምንት ሰዎች አሉ። ታች ደግሞ ከላይ ደግሞ 1500 ሰዎች ስላሉ ለሁላችንም መልስ ትሰጠናለህ። አሁን እዛ ላይ ተጠይቀህ ከመለስካቸው ጥያቄዎች እነሳና ትክክለኛውን መልስ እዚህ ትመልሳለህ።
እሺ።
አትፈራም አይደለ?
ምንድን ነው? ለምንድን ነው?
ጥላሁን ገሰሰን ታውቀዋለህ? አታውቀውም?
አልሰረኩ እኔ።
ጥላሁን ገሰሰን አላውቀውም ስትል ሰምቻለሁ። አታውቀውም ማን እንደሆነ?
ሶፊዬ ጥያቄ እኔ ለዶክተር እየጠበኩት
አላቅም። እሱ አላቅም ያለበት ምክንያቱን ነግሯል።
አሁን የሶፊን እና
ምክንያቱም ተናግሯል።
ኒና ማጠየቀህ አሁን ማጠየቀህ ኒና ሶፊ ራሱ አለ እኮ ራሱ አለ
እዛው ራሱ ከሰማው እኮ እዛ ምክንያቱ ራሱ አላቃቸውም ያለበት ምክንያት አለው።
ዶክተር አይ
ተናግሯል እኮ ራሱ
ራሱ አለ።
ርዕስ
እዛው ተናግሯል። ሙሉን ስማ፣ እሺ፣ ሙሉን ስማ፣ ሂድና ሙሉን ስማ።
በጀመርነው ርዕስ አልጨረስንም። ኒናዬ sorry አንዴ ጣልቃ ልግባና
ሙሉን ስማ መጀመሪያ ሂድና ሙሉን ስማ።
አረ ኒና ምንድነው ተኛ በእናትህ።
ዶክተር ልጠይቅ። ኒናዬ አንዴ አንድ ጊዜ
የአንተ ንግግር ይሄ ነው። ተኛ አታውቅም፣ አትመርጠንም። የአንተ ንግግር የአንተ እውቀት እሱ ብቻ ነው አይደል?
ዮኒዬ ኒና
ይኸውልህ ሂድና ሙሉን ተመልከት እያልኩኝ ነው።
ዶክተር አንዴ ልጠይቀው።
ሂድና ሙሉን ተመልከት። እዛ ጋር ግማሽ ቆራጭ ቆራጩን ቆራጩን ሰምተህ መጥተህ ጥያቄ አትጠይቅ። የተማርክ ሰው ከሆንክ ሂድና እዛ ዩቱብ ላይ ገብተህ ሙሉን ተመልከት። ሰውን አታውቅም ታውቃለህ ምናምን ብለህ
ኒና ከላይ እኮ ሶፊ አለ። አንተ ምን ነው አፉ ካልሆንኳል ካለ እኮ ሶፊ
ኒናዬ ሶፊ መልስ ችግር የለውም።
ኒናዬ
በቃ በሶፊ ሶፊ አሁን ሶፊ busy ስለሆነ ነው እየተናገርኩ ያለው።
ራሱ ይመልስለታል።
እሱ busy ነው።
በውስጥ ነግሮ ነው ቶ ይመልስለት፣ ችግር የለውም።
ኒናዬ ጥያቄ ልጠይቀው። ኒና ፓስተር ሶፊ ኪራን ጥያቄ ሲጠይቅ
ሙሉን ተመልከት፣ ሂድና ሙሉን ተመልከት። አንተ እኮ የሚታይ ጥያቄ ትጠይቃለህ።
ጥያቄ
ለእሱም ለእኔም አይከብድ።
ኧረ ሶፊ ዛሬ በጣም በቃ ሆዴን እያመመኝ ነው።
ኪራዬ በቅድሙ ላይ ጥያቄ ልጠይቅ
ወይ አቤንዬ ወይ ወንድሜ
የህፃናት ጥያቄ ይጠይቃል።
እፈልጋለሁ። ኪራ ይሰማል?
ልጆች እንደዚህ አይነት ጥያቄ አይጠይቁትም። አንተ ትክክለኛ ጥያቄ ጠይቅ።
ወይ አቤንዬ እያደመጥኩ ነው። ኒና እየረበሸ ነው።
ዶክተር ኪራ Sorry ግን አይ ኒናዬ አንዴ አንዴ በቃ አንድ ደቂቃ እንጠይቀውና ለመሰለ ለቅድም በተነሳው ወደ ሌላ ርዕስ ከመሄዳችን በፊት እኔ ለዶክተር ኪራ ለቅዱስ ሀገርና እዚህ ውስጥ ላላችሁት ምናልባትም ኦርቶዶክሳውያን ጥያቄ መጠየቅ ስለምፈልግ ነው።
ችግር የለውም ወንድሜ።
ቅድም ፓስተር ሶፊ በጠየቀው ጥያቄ ላይ እግዚአብሔር ነው የሚያውቀው ብላችሁ ዘላለማችሁን ዛሬ እንደማታውቁት የዘላለም ሕይወት ዛሬ እንዳላገኛችሁ እየተናገራችሁ ነውና ታዲያ በየትኛው ኑ ወደ ብርሃኑ የምትሉት ወደ የትኛው ነው ማለት?
አልን የዘላለም ሕይወት አላገኘንም አልን እንዴ?
አይ እግዚአብሔር ነው የሚያውቀው።
አላገኘንም ሕይወት ብለናል።
ወዴት ነው የምትሄደው አሁን ስባል እኮ አላውቅም አልክ። እግዚአብሔር ነው የሚያውቀው እኔ አላውቅም አልክ
እግዚአብሔር ነው የሚያውቀው ነው ያልነው።
እኮ እኔ አላውቅም ካልክ እግዚአብሔር ደግሞ ልጁ ኢየሱስ ክርስቶስን ልኮ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እያለ እኔ አላውቅም ማለት ራሱ ትዕቢት አይሆንም ዶክተር ኪራ?
አናውቅም ማለት እግዚአብሔር ነው።
ለዛ እንደገና ደግሞ ሌሎቹን ደግሞ ኑ ወደ ብርሃኑ ትላላችሁ።
እኔ አላውቅም ሳይሆን እግዚአብሔር ነው የሚያውቀው ነው ያልነው። አቤንዬ
አሁን ኑ ወደ ብርሃኑ እያላችሁ ነውና ወደ የትኛው ብርሃን ነው የምንመጣው?
አየህ፣ ይሄ መጨረሻ ወደማይታወቅ ብርሃን ነው የምንመጣው።
ትህትና ወዳለበት ትህትና ወዳለበት አቤንዬ አይደለም፣ ትህትና ወዳለበት፣ ሁሉን ነገር ስንጠየቅ እግዚአብሔር ያውቃል ወደሚባልበት ቤት፣ በጣም ትህትና ወደ ሰፈነበት ቤት፣ ቅድም እንደዘመርኩልህ ፍቅርን ከክርስቶስ ትህትናን ከማርያም፣ ገብርኤል መጥቶ እያበሰራት ማርያም ይሄ ነገር እንዴት ይሆንልኛል ብላ እኮ መልአኩን የጠየቀችው አይደል እንዴ?
እስቲ
ትህትናዋን ስታሳይ ትወልጃለሽ፣ ፈጣሪሽን ትወልጃለሽ እየተባለ ቸረታው መልአኩን እኮ ነው የምትከራከረው። ትህትና እንጂ ትዕቢት አይደለም አይደል?
ዛሬ ወዴት እንደምትሄድ አለማወቅ ትህትና ነው ዶክተር?
ወንድሜ እግዚአብሔር ያውቃል ማለት ትህትና አይደለም ነው?
ዛሬ ብትሞት ወዴት እንደምትሄድ አለማወቅ ትህትና ነው?
አንተ ራስህ መልስልኝ።
ትህትና ነው? ይሄ እኮ ትህትና አይደለም።
እግዚአብሔር ያውቃል ማለት እግዚአብሔር ያውቃል ማለት ትህትና ነው አይደለም?
እንደውም ትዕቢት ነው ሊሆን የሚችለው እንጂ ትህትና አይደለም።
መልሰው፣ አትሽሽ፣ አትሽሽ። አቤንዬ እየመለስከው እግዚአብሔር ያውቃል ማለት ትዕቢት ነው ትህትና ነው?
እግዚአብሔር ልጁን እንድናውቅ ከላከ ልጁ የሰጠንን ህይወት ማወቅ ነው እንጂ እግዚአብሔር ያውቃል መልሰ ጥያቄ መጠየቅ ትዕቢት ነው።
ወንድሜ መልስልኝ በቀጥታ ወደ አታብራራልኝ። No need of clarification ወንድሜ፣ no need of explanation, no need of explanation።
በልጁ የሚገኘውን ህይወት እየነገረ ሌላ ትዕቢት እኮ ነው። ትዕቢት እግዚአብሔር ያለህን መቀበል ነው።
እግዚአብሔር ያውቃል ማለት እግዚአብሔር ያውቃል ማለት ትዕቢት ነው።
ትህትና እግዚአብሔር ይኸውልህ ቅድም ስትዘምሩ እኮ አልነበር እንዴ?
ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር አዋቂ ነው ተብሎ የተጻፈው ጥቅስ ወንድሜ እንደማመጣ
ለምሳሌ እኛ የተሰቀለውን ክርስቶስን እንሰብካለን ብላችሁ እየተናገራችሁ፣ የተሰቀለው ደግሞ ለህይወት እንደሆነ እያወራችሁ፣ መልሰህ ደግሞ አይ መጨረሻችን ምን እንደሆነ አናቅም፣ ዛሬ እንኳን ብንሞት ወዴት እንደምንሄድ አናውቅም ብለህ ትውልዱን ኑ ማለት ወዴት ነው?
እግዚአብሔር ነው የሚያውቀው። አስተካክለው። እግዚአብሔር ነው የሚያውቀው።
ወደ ምንድን ነው የሚመጣው ይሄ ትውልድ እንዴ?
አስተካክለው። አታስት ወንድሜ፣ mislead አታድርግ። አንተ በሚመስልህ መልኩ አትተርጉም።
No አንተ ባልከው እኮ ነው ዶክተር ኪራ፣ አንተ እኮ ባልከው ነው።
እግዚአብሔር ነው የሚያውቀው። መጽሐፍ ቅዱስ ላይ እግዚአብሔር አዋቂ ነው የሚል ቃል አለ የለም?
መጨረሻ ወደማያምር መጨረሻ ወደሌለው ነገር እንዴት ሰውን invite ታደርጋለህ?
መልስልኝ፣ መልስልኝ።
አንተና መሰሎች።
መጽሐፍ ቅዱስ ላይ እግዚአብሔር አዋቂ ነው ይላል አይልም? መልስልኝ።
እግዚአብሔርማ በሉዓላዊነት ሁሉን አዋቂ እኮ ነው።
አለቀ።
አሁን ግን ልጁን እንድናውቅ ሰጥቶናል ነው እየነገርኩ ያለሁት ዶክተር ኪራ።
በቃ አለቀ። በቃ እንዝጋው ፋይሉን ወንድሜ። እግዚአብሔር አዋቂ ነው የሚል ቃል መጽሐፍ ቅዱስ ላይ ወንድሜ እንዲህ ለምንድን ነው የምናሰፋው?
እግዚአብሔር ልጄን ወቁት ብሏል። ልጄን ወቁት ብሏል እግዚአብሔር በልጁ ይኸውልህ no ይኸውልህ መጽሐፍ እኮ ዶክተር ኪራ መጽሐፍ እኮ እውነትን ታውቃላችሁ እውነትም ደግሞ አርነት ያወጣችኋል ነው የሚለው።
ለምን እናሰፋዋለን? አቤኔ አቤንዬ አናስፋው፣ ግድ የለህም አናስፋው።
አርነት የምንወጣው ደግሞ በክርስቶስ ከሆነ፣ ክርስቶስ ደግሞ ሕይወት ሰጪ ከሆነ፣ ክርስቶስ ደግሞ ዘላለማችንን የሚያሳምር ከሆነ፣ ዘላለማችንን የሚወስን ከሆነ እንዴት ዘላለሜን አላውቅም መጨረሻዬን አላውቅም ይባላል? ራሱ ይሄ ትዕቢት አይደለም? ከዚህ በላይ ትዕቢትስ ምን አለ?
ስለዚህ አንተ መልስልኝ። ከአሁን በኋላ በምድር ላይ ባለህ ቀሪ ህይወት ሁሉ ኃጢአትን ብታደርግ ገነት ነው የምገባው የሚል judgment ላይ ነህ። ከአሁን በኋላ ምንም አይነት በደል ብሰራ፣ ሰው ብገል፣ ዝሙት ብሰራ፣ ምንም ባደርግ ገነትን ወርሳለሁ ብለህ ነው የምታምነው ማለት ነው። መልስልኛ።
ንስሐ እኮ አለ አይደለ? የክርስቶስ ደም እኮ ዛሬም ትኩስ ነው። ከኃጢአት ሁሉ ደግሞ የሚያነጻ ደም አይደለ የክርስቶስ ደም?
አየህ አየህ፣ አበቃ። አሁን እሱን ነው ንስሐ ሳትገባ ቢያልፍህ፣ ንስሐ ሳትገባ እችን ምድር ብትሰናበትስ?
ንስሐ ትገባለህ። ምንም ሰው የሰራውን አያጣም። ያው ኪራ፣ እኔ አሁን አንተን ባስቀይምህ No, እየመለስኩልህ እኮ ነው።
እችን ምድር ብትሰናበትስ? እየመለስክልኝ እየመለስክልኝ ንስሐ ሳትገባ እችን ምድር ብትሰናበታትስ?
ጥያቄ ጠይቀህ በቃ የዘላለም ሕይወት ኢየሱስ ነው።
መግቢያ ወዴት ነው? አረ መልስልኝ።
የዘላለም ሕይወት ያገኘሁት by the way በኢየሱስ ነው።
ቅድም ንስሐ አላልከኝ እኮ።
ይኸውልህ
ንስሐ አላልከኝ አቤኔ፣ መልስልኝ። አይ አትሽከርከር፣ እዚቹ ጋር ቁምና ንስሐ አላልከኝ አይደለ?
No ንስሐ እኮ ማለት ምን
ንስሐ ሳትገባ ሞት ካልኩ፣ ንስሐ ሳትገባ ሞትክ፣ መግቢያ ወዴት ነው?
ይኸውልህ እንዲህ አይነት ነገር የሚባል ነገር የለም። አንተ አሁን ራሱ ማለት ነው ያመጣ agreement ንስሐ ሳትገባ ብትሞት እንዲህ የሚል የለም።
አየህ እንዴት ነው የሚባል ነገር የሌለው ሰው እኮ ነህ። ስጋ ለባሽ ነህ እኮ እና ብትሞትስ?
ይኸውልህ ይኸውልህ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ነው የሚለው። አሁን አንተ
አውቃለሁ እሱን ወንድሜ፣ አሁን መከራከሪያችን እሱ አይደለም። አውቃለሁ እሱን።
እናትም ሌላ ምንድን ቅድም ያነሳ ነው እሱ እኮ ነው።
በምድር ላይ በሚኖርህ ቆይታ በኃጢአት ውስጥ ተዘፍቀህ ብትሞት የምትገባው ወደ ገነት ነው ወይ በክርስቶስ አንዴ ድኛለሁ ብለህ ብዬ ነው የጠየኩህ የመጀመሪያ ጥያቄ። ከዛ ንስሐ የሚባል አለ አልከኝ። አይ ቆይ እንዳነሰ record የሚያደርግም ሰው ስለሚኖር ያወራናትን እያስታወስናት እንሄድ።
ችግር የለውም።
ምን አልከኝ?
ንስሐ ማለት እኮ ምን ማለት ነው ዶክተር ኪራ?
ንስሐ የሚባል ነገር አለ። ቆይ አዳምጠኝ ወንድሜ አዳምጠኛ። ቆይ
እየጠየቅ እኮ አንተ ነው የምትመልሰው። እየጠየቅ ለራስህ እየመለስክ ነው ወይስ
እየመለስኩኝ አይደለም። ያወራሃትን እየደገምኩልህ ነው። ያወራኸውን እየደገምኩልህ ነው። ወደ ሌላ perspective እየሄድክ ስለሆነ ንስሐ የሚባል አለ ስትለኝ ንስሐ ሳትገባ ብትሞትስ አልኩ
አለ ለምን መጽሐፍ ቅዱስ ስለሚል ነዋ። መጽሐፍ ቅዱስ ስለሚል እኮ ነው አለ ያልኩህ።
እኮ ንስሐ ሳትገባ ብትሞትስ አልኩ። ትክክል ነህ ይላል። ንስሐ ግቡ ይላል እንዴ እየዞረ እኮ አለ አይደል እንዴ ዮሐንስም መንግስተ ሰማያት ቀርባለችና ንስሐ ግቡ ተባለ። ንስሐ ሳንገባ እንደ የሰው ልጅ እኮ መሞቻውን ቢያውቅ ኖሮ ለመጨረሻ ቀን ድረስ ኃጢአት ሰርቶ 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 የመጨረሻው ቀን ንስሐ ይገባ ነበር።
እሱ ንስሐማ ገባው እኮ። ዮሐንስ የተናገረው ንስሐ ገባው እኮ፣ ኢየሱስን ተቀበልኩ። እንዴ ዮሐንስ እኮ ወደ መሲሁ ወደ ክርስቶስ የጠቆመውን የዓለም መድኃኒት ነው ያለውን ማለት ነው።
ገባኝ። ስለዚህ ወንድሜ አንድ ሰው ኢየሱስን ቆይ አድምጥ።
የእግዚአብሔር በግ ነው ያለውን የታረደውንማ ተቀበልኩ እኮ ዳንኩኝ።
ጥሩ አንድ ሰው ሰው ኢየሱስን አዳምጠኝ።
ለመቼ ነው የዳንኩት? ለዘለዓለም ማለት ነው።
አንድ ሰው ኢየሱስን ስለተቀበለ ብቻ በምድር ላይ በሚቆይበት ጊዜ ኃጢአት ቢሰራ ችግር የለውም ማለት ነው።
ኢየሱስ በቂ ነው፣ 100%።
አሁን እሱን አልጠየቅኩህም። ኢየሱስ በቂ ነውማ በደንብ አውቀዋለሁ። በምድር ላይ በሚኖርበት ጊዜ ውስጥ አዳምጣ።
በቃ ካወቅከውና እሱ ነዋ ህይወት እኮ ማለት እርሱ እኮ ነው።
አይ ቆይ ቆይ መልስ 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 ቆይ መልስ በቀጥታ መልስ ጥያቄን።
ቅድም ለምንድን ነው የምሸሸው? ስለ ዮሐንስ አነሳ እኮ አየህ፣ አግባብ ያልሆነ ጥቅስም አትጥቀስ።
ኢየሱስን ተቀብለናል ወንድሜ ወንድሜ ለምን ትሽከረከራለህ?
አንደኛ ዮሐንስ የጠቆመለትን ዮሐንስ የተናገረለትን ተቀብየዋለሁ።
ስለ ንስሐ ነው ያወራነው።
ስለዚህ የዘላለም ሕይወት አግኝቻለሁ ማለት ነው።
አሁን አሁን አንተ እኮ የለህም፣ በዘመኑ የለህም እኮ።
ምንድን ነው የምትለው?
ዮሐንስ ያንን ትንቢት በተናገረበት ጊዜ እኮ አንተ የለህም።
ዛሬ ቃሉ ሕያው ነው ወንድሜ ዶክተር ኪራ ይኸውልህ፣ ዛሬም ቃሉ ሕያው ነው የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ደግሞ እንደ ወንጌል አማኝ ደግሞ መመሪያችን ስለሆነ ማለት ነው።
አሁን እኮ የአሁን ዘመን ክርስቲያን ነህ። ጥሩ ወደ እሱ ነው እየመጣሁልህ ያለሁት። ስለዚህ ወደ እሱ ነው እየመጣሁልህ ያለሁት። ስለዚህ ኃጢአት እንስራ፣ ችግር የለውም አቤኔ፣ ችግር የለውም። ኃጢአት እንስራ። ካሁን በኋላ በምድር ላይ ስንኖር እንደፈለግን እንዝረፍ፣ እናጭበርብር፣ እንዘሙት፣ እንግደል፣ ችግር የለውም።
ማንም አላለም። By the way የትኛውም ሃይማኖት አንተ እንደምትለው አያስተምርም። የትኛውም ሃይማኖት አያስተምርም።
ሁለት የሚጋጭ ሀሳብ ነው እኮ የምታወራው አቤኔ፣ የሚጋጭ ሀሳብ ነው እኮ የምታወራው።
አይደለም አንተ የምትለውን ማለት ነው። የትኛውም መጥፎ ነገር ስሩ የሚል የትኛውም ሃይማኖት የለም። Wrong ስለሆነ ስህተት ስለሆነ አንተ እኮ አልካ አንተ አልክ እኮ።
አላልኩ እንዴ? አላልኩ እንዴ? እኔ አላልኩ ወይ? አላልኩም።
አሁን አንተ እኔ እንዴት ትጠይቀኛለህ?
ኃጢአት ስሩ የሚል ሃይማኖት አለ አላልኩም።
ለምሳሌ ቆይ ዶክተር ኪራ ሰው መግደል ኃጢአት ነው ብለህ እንዴት ነው ትጠይቀኛለህ?
እሺ
ይሄ እኮ በጣም እኮ ሰው መስረቅ ኃጢአት ነው ብለህ እንዴት ትጠይቀኛለህ? ይሄ እኮ በቃ ነው። ምንም እኮ compromise የሚደረግ ነገር አይደለም።
ስለዚህ ንስሐ ማለት ምንድን ነው? ከዛ ነገረኝ። እሺ ለእነሱ ደግሞ ለኃጢአቶቻችን አቤንዬ እየተደማመጥን ሲሆን እንግባባለን።
ምንድን ነው የምትለው?
ለኃጢአቶቻችን ንስሐ ያስፈልጋል አልከኝ አይደለ? አይደል?
አልኩ እኮ አዎ እኮ አልኩህ።
አዎ፣ ንስሐው ምንድን ነው? አሁን ለምትሰራው ኃጢአት ንስሐ ምንድን ነው?
ንስሐ ማለት change of mind ማለት ነው። ንስሐ ማለት በአእምሮ መንፈስ መታደስ፣ አቅጣጫን መቀየር፣ መመለስ ማለት ነው አይደለ?
ምንድን ነው? እሱን ጥሩ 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 አይደለ?
ንስሐ ከምትሰራው ነገር መመለስ ማለት እኮ ነው። አለቀ በቃ።
ከምትሰራው ኃጢአት ከምትሰራው ቆያ ቆይ እየተግባባ ነው ወንድሜ።
So ታዲያ ምንድን ነው?
ከምትሰራው የዝሙት መንፈስ፣ ከሌብነቱ፣ ከግድያው፣ ከምኑ ሸሽተህ ወደ እግዚአብሔር መቅረብ አይደለ? ይቅር በለኝ ብሎ ስለሰሩት ኃጢአት ወደ እግዚአብሔር መቅረብ አይደለ? ንስሐ change of mind ያልከኝ አይደል ወንድሜ? ተሳሳትኩ?
ጨረስ? ከጨረስክ ልቀጥል።
አይ እየጠየኩ ነው እኮ።
ያው ጥያቄ እየሰማሁ ነው። ጥያቄ ነው እየሰማሁ
ተሳሳትኩኝ ወይ ተሳሳትኩኝ ወይ እያልኩ ነው።
እየሰማሁ ነው።
Change of mind ማለት እሱ ነው አይደለ? አይ መልስልኛ እንዴ እንድትሰማኝ አይደለም እኮ እሱ ነው አይደል?
መመለስ እየሰማሁ ነው። ይኸውልህ ኪራዬ
መልስልኛ አዱንዬ፣ አልመለስክልኝም፣ ጸጥ አልክ።
እንዴ እኔ ያልኩትን እኮ እኔ ደከምክልኝ።
እሱ ነው እኮ።
እኔ ያልኩትን አለ ኪራይ ዶክተር የደገምከው እኮ ሌላ አዲስ ነገር እኮ አይደለም ያልኩት
ስለዚህ አዎ እኮ change of mind አይ change of mind ያልካትን ነው explain ያደረግኳት። Change of mind ማለት ሰው ጥሩ ያዝልኝ መስመርሽ ልቀጥልልህ።
እኮ በቃ ልክ ነው። እሱ ነው እኮ ምንም እኮ አሁን ወዴት ነው?
ስለዚህ change of mind ማለት እሱ ማለት ከሆነ ንስሐህን በምንድን ነው የምትወጣው? Change of mind የሚደረገው ነገር አሁን ላይ currently አእምሮ ለውጬ በንስሐ እመለሳለሁ ያልከው ምን በማድረግ ነው? በጎ ነገሮችን በማድረግ ወደ ክርስቶስ መቅረብ አይደለ? እሱን time ሳታገኘው ብትሞትስ ብዬ ነው የጠየቅኩህ ቅድም። የት ነው መሄጃ? ወዴት ነው የምትሄዱት ላልከኝ ጥያቄ ሳትመለስ ብትሞትስ፣ በኃጢአት ውስጥ እንዳለ ብትሞትስ?
ይኸውልህ መጽሐፉ የሚለው ምን መሰለህ? እዛ ፊልጵስዩስ ላይ ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ነው የሚለው። አየህ፣ እኛ መልካም ስራ ብንሰራ ጥሩ ነገር ብናደርግ ያገኘነውን ህይወት ነው የምናፈራው። አየህ፣ ከግንዱ ከመጣበቃችን የተነሳ የምናፈራው ነው። አይ ጽድቅ ራሱ ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ስለሚል ፍሬው ራሱ የ Christ ነው እንጂ አንተ ከሆነ
ስለዚህ የክርስቶስ ፍሬ ምን አይነት ነው? የክርስቶስ ፍሬ ምን አይነት ነው?
ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ
ከዝሙት የሚያርቅ እኮ ከዝሙት የሚያርቅ አይደለ? የሱ የክርስቶስ ከክርስቶስ የሚመጣው ፍሬ ከዝሙት የሚያርቅ ከሌብነት የሚያርቅ።
Of course ልክ ነው።
አዎ እኛ ደግሞ እሱ ውስጥ ነን አልኩ። እኛ ደግሞ እሱ ውስጥ ነን። እሱ ውስጥ ሆነን ብንሞትስ አልኩ። ለምንድን ነው የማትመልስልኝ? የት ነው የምንሄደው? እዛው ኃጢአት ውስጥ እንደሆነን ብንሞት የት ነው መሄጃችን አልኩ። እሱን እኮ ነው እንድትመልስልኝ የፈለግኩት። አሁን ረጅም ሰዓት እሷን መልስልኝ።
እኔ የምልህ ከየትኛው አንተ እኮ እየነገርኩህ እኮ ነው።
ወዴት ነው የምንሄደው? ቆይ አንተ ገነትና ሲኦል አለ ብለህ ታምናለህ አታምንም? ከሱን ጀምር።
ኪራይ ኪራ
ኧረ ኪራ እንዴት ነው እንዴት አሁን እያወራን
እየተግባባ
አንዴ አይ አቤኒ አቤኒ አይ question ኑ
ያለነው ርዕስ ጋር እኮ አይገናኝም። አሁን እዛ ደግሞ ዘለን
Mislead አድርገህ ወደምትፈልገው point ለመሄድ ካልፈለግክ በስተቀር አቤንዬ የጠየቅኩህ ጥያቄ ግልጽ ነው።
ቆይ አቤኒ አንዴ አንዴ መሀላችሁ ልግባ።
አንዴ መሀላችሁ ልግባ ላስቸግራችሁ።
ጥያቄ ግልጽ ነው ብዬ ነው ኤርሚዬ። የሰው ልጅ በኃጢአት ውስጥ እንዳለ ኃጢአት እየሰራ ቢሞት ወዴት ነው የሚሄደው ነው ጥያቄ።
እሺ ኪራይ አይ አንዴ እሺ ገብቶኛል ገብቶኛል ገብቶኛል።
ቀጥታ እኮ ነው።
የኃጢአት ሁሉ መድኃኒት ክርስቶስ ኢየሱስ ነው አልኩህ እኮ።
አሁን in fact ቆይ አቤኔ አንዴ አንዴ ሰምተናችኋል ሁለታችሁም፣ ግን መደማመጥ እንዲኖረው ምንድን ነው መሆን ያለበት መሰለ ዶክተር ኪራ precisely question ን I think ያንተ ጥያቄ የሚያያዘው ሰው በክርስቶስ አምኖ ከዳነ በኋላ በኃጢአት ጸንቶ ቢኖር ድነቱን ያጣዋል ወይ ነው question ኑ በአጭር ቃል አይደል?
ግልጽ ነው። በኃጢአት ውስጥ እያለ ቢሞት ወዴት ነው የሚሄደው? አዎ።
አዎ፣ በኃጢአቱ ጸንቶ ቢኖር ይሄ ሰውዬ ድነቱን ያጣዋል ወይ ነው question ኑ። So ከዚህ angle አቤኒ ደግሞ ረጋ ብለህ አቤኒ ስታወራ ኪራ mute አርግ፣ mute ኪራ ስታወራ ደግሞ ስጠይቅ አቤኒ mute ያደርጋል። በተራ በተራ አውሩ። እንደዛ ነው የሚቀለው፣ ታች ያለውም ሰው እንዲማር። So አሁን በቃ አቤኒ ቀጥል ምላሹን።
Okay፣ ሰው በኃጢአት ጸንቶ ቢኖር ደህንነቱን ያጣል ወይ ነው አደለ ዶክተር? እንደዛ ነው specific።
ወዴት ነው የሚሄደው? ቅድም የምንሄድበትን እናውቀዋለን ስላልከኝ እሱ ነው ጥያቄ። በኃጢአት ውስጥ እየኖረ ቢሞት ወዴት ነው የሚሄደው ነው ያልኩ።
መጽሐፍ ምን እንደሚል ታውቃለህ? አንድ አማኝ፣ ዳግም የተወለደ አማኝ በኃጢአት እንዲጸና የሚያደርግ አቅም የለውም። ምክንያቱም ዘሩ በውስጡ ስላለ ማለት ነው። ሊሳሳት ይችላል፣ ስህተት ሊሰራ ይችላል። ግን በውድቀትና ግን በኃጢአት ውስጥ ግን እንደ ኑሮ life style አድርጎ ግን የመኖር አቅም አለው ብዬ እንደዛ አላምንም። ምክንያቱም ወደ ክርስቶስ እስከምንጠቀለል ድረስ ሁላችንም የተለያየ ድካም ሊኖርብን ይችላል አደለ? ለዛ እኮ ነው አደለ? በአእምሮ መንፈስ ታደሱ፣ ይህንንም ዓለም ደግሞ አትምሰሉ። በአእምሮ መንፈስ መታደስ ደግሞ የአንድ ጊዜ ብቻ አይደለም። በአእምሮ መንፈስ መታደስ ደግሞ ወደ ጌታ እስከምንሄድበት ጊዜ ድረስ ስለሆነ ማለት ነው። የህይወት life style ኣችን ስለሆነ ማለት የሁል ጊዜ ስራችን ስለሆነ ማለት ነው። ጥያቄህን መልሼልሃለሁ።
በገባህ ልክ መልሰህልኛል። ለእኔ ትክክል አይደለም ነው እንጂ መልሱ የእኔ ሀሳብ ቅድም ሶፊ ወዴት እንደምትሄዱ አታውቁም ወይ ብሎ ሲጠይቀን እግዚአብሔር ያውቃል ስለው ይሄ እኮ ትዕቢት ነው ስትሉ መጽሐፍ ቅዱስ ላይ እግዚአብሔር አዋቂ ነው የሚል ቃል በጉልህ ተጽፏል። እንግዲያውስ እሱም ትዕቢት ነው። ማርያምም ገብርኤል መጥቶ ትወልጃለሽ ሲላት ኧረ ይሄ ነገር እንዴት ይሆናል ብላ ገብርኤልን የሞገተችው እሱም ትዕቢት ነው ማለት ነው። ትህትናና ትዕቢት ይለያያሉ። በኃጢአት ውስጥ እየሆንን ንስሐ ሳንገባ ብንሞት መዳረሻችን የት ነው የሚለው ስለሚያስፈራን ክርስቶስን በከንፈር ብቻ ሳይሆን በልብ መውደድ። በነገራችን ላይ መውደድን ብቻ አይደለም፣ ብትወድኝስ እኔን ምሰሉ ነው ቃሉ። እሱን መምሰል ጥግ ድረስ ሳንደርስ እንዴ ሊፈርድ በአባቱ ቀኝ ይቀመጣል እኮ ነው የሚለው መጽሐፍ ቅዱስ። ክርስቶስ እንደሚፈርድ እኮ ተነገረን አይደል እንዴ? እንደሚፈርድ የተነገረንን አምላክ፣ እንደሚፈርድ የተነገረንን ጌታ የማይፈርድ አይነት አቅም የሌለው አይነት ነገር አድርጎ ማውራቱ ከባድ ነው። እኔ ገነትና ሲኦል አለ ብዬ የማምን ሰው ሲኦል የተሰራው ለማን ነው ብትለኝ መልስ አለኝ። ገነት የተሰራው ለማን ነው ብትለኝ መልስ አለኝ። ኃጢአት የት ድረስ እንደሚወስድ ደግሞ በአዳም አይተነዋል። በእርግጥ በክርስቶስ ደም አዳም ከመቃብር ተነስቷል፣ ከነበረበት ሲኦል ወጥቷል። እኛ አሁን በዚህ ዘመን የመጣን ሰዎች ደግሞ ብንችል ክርስቶስን መስለን ነው መመሳሰል ያለብን። እኛ ስጋ ለባሽ በጣም ኃጢአተኞች ነን። ክርስቶስን መምሰል አይደለም የተወሰነችውን ቃል እንኳን ማክበር የከበደን ሰዎች ነን። እንደው ሌላውን ብንተው አስርቱን ትእዛዛት እንኳን ማክበር የከበደን ሰዎች ነን እና መዳረሻችን መንግስተ ሰማያት ነው ብለን እንደመደምን ማለት ምንም ብንሰራ መንግስተ ሰማያት እንገባለን ወደሚል judgment ይወስደናል። ይሄ ደግሞ hasty generalization መጥፎ ፍጻሜ አለው። ሰዎች ኃጢአትን እንዲዳፈሩ ያደርጋል። ፍራቻ ያጣሉ። ክርስቶስን ለመምሰል አይሞክሩም። ኑሯቸው ሁሉ አብዛኛው በኃጢአት የተጨማለቀ አሁን የምናያቸው ወንጀሎች፣ የሚሰቀጥጡ ኃጢአቶች እኮ በምድር ላይ እያየን ነው አይደል እንዴ? የሚያስፈሩ የሚያስፈሩ በደሎችን። እነዚህ በደሎች እግዚአብሔርን ካለመፍራት የመጡ ናቸው። የሰው ልጅ እግዚአብሔርን ቢፈራ እሺ አቤኔ።
ሰው የዘላለም ሕይወት ዋስትናውን ሲያረጋግጥ ነው በዓለም ላለው peaceful life ኡ መልካም የሚሆነው ወይስ የዘላለም ሕይወቱ ላይ እርግጠኝነት ሳይኖረው ነው በዓለም ላይ ላለው ደግሞ struggle የሚፈጥረው? ምክንያቱም አሁን ላሉ ቀውሶች ሁሉ እያልክ ስታነሳ ስለነበር ማለት ነው። ሰው የተካፈለውን ህይወት እኮ እርግጠኛ ሲሆን ነው አደለ? ሰላማዊ ህይወት፣ ሰላማዊ ኑሮ፣ ሰላማዊ መውጣት መግባትን የሚያገኘው። እርግጠኛ ባልሆነበት ህይወት ላይ እኔ ቅድም ጥያቄ እኮ ይሄ እኮ ነው። እርግጠኞች ሳትሆኑ እንዴት ኑ ወደዚህ ብርሃን ተመላለሱ ትላላችሁ እያልኩ እኮ ነው የምጠይቅ።
አንተ
መጨረሻችሁን ወደ ሳታውቁ
ምንም ኃጢአት አቤኒ እሺ።
ይኸውልህ፣ መጨረሻችሁ እርግጠኛ ሳትሆኑ ኑ ወደዚህ ብርሃን ማለት ምን ማለት ነው? ክርስቶስ ኢየሱስ እኮ እኔ የዓለም ብርሃን ነኝ ካለ በጨለማ ያለ ሰው ደግሞ በክርስቶስ ሲሆን ብርሃን እንደሚያገኝ ሁሉ ሰው በብርሃን ውስጥ ሆኖ እንዴት መጨረሻ የጨለማ ነው ሊል ይችላል? የመጀመሪያ point ኣችን እዚህ ላይ አይደለ እየተነጋገረን የነበረው? ያው አንዳንድ ሀሳብ አንተ እንትን እያልክ ሰፊ ነገር ስለወሰድክ ነውና ለዛ ነው እዛ point ኡ ላይ እንዴት እርግጠኛ አትሆንም? ሰው የዘላለም ህይወት።